ናፈቁን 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 ያ ረሱላላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ስለ ረሱሉ ሰለላሁ ዐለይሂ ወሰለም ተናፋቂነት ነው የምናየው። ረሱሉ ሰለላሁ ዐለይሂ ወሰለም ሳይመጡም መጥተውም ካለፉም በኋላ ሁሌ ነው የሚናፈቁትና ይሄ አላህ ጋር ያላቸውን ፍቅር ያሳያል ብዬ አስባለሁኝ። በጣም አላህ ጋር ስለተወደዱ ነው። ሁል ጊዜም ሰው ሳይኖር እንዴት ይናፈቃል? ኖሮም ደግሞ እንዴት ይናፈቃል? ካለፈስ በኋላ እና የሚገርም ነው የረሱሉ ሰለላሁ ዐለይሂ ወሰለም መናፈቅና ሳይኖሩ በፊት እንዲናፈቁ ያደረጋቸው በጣም በርካታ ነገሮች አሉ፣ ብዙ ነገሮች አሉ።
የጃሂልያ ዘመን እንደ ዘመን አጠቃላይ ስንመለከተው ዓለም ተበላሽታ ግፍ ተንሰራፍቶ ፈሳድ በጣም ከመብዛቱ የተነሳ የምር ነቢይ የሚያስፈልግበት፣ የምር መስተካከል የሚፈለግበት፣ ሊነጋ ስል ይጨልማል እንደሚባለው ሁላ በጣም ጨልሞ ጨልሞ አሁን በቃችሁ ነቢይ ይላክላችሁ የሚለው ጉጉት ምድር ላይ በሙሉ ዓለማት ላይ በሙሉ የተንሰራፋበት ጊዜ ነበረ የነበረው። በማህበራዊ ጉዳይ፣ በአስተዳደር ጉዳይ፣ በስነ ምግባር፣ በግለሰቦችም ደረጃ በሙሉ አጠቃላይ ምድር ነቢይ የናፈቀችበት፣ ወደ ሰላምና ወደ አመራር ወደ እውነት መንገድ መምጣት ያስፈለጋት ሰዓት ነበረ የነበረው የጃሂልያ ዘመን። ረህመተን ሊል ዓለሚን ተብለው ረሱል ሰለላሁ ዐለይሂ ወሰለም እንደተላኩት ምድር የእውነትም ራህመት ያስፈልጋት ነበረ። በጣም ጨለማ ነበረ።
ረሱል ሰለላሁ ዐለይሂ ወሰለም ለብዙ ምክንያቶች ተናፍቀው ነበር። ምድር ናፍቃቸው ነበር። የእሳቸውን መምጣት፣ ወህይ መምጣቱን፣ ነቢይ መላኩን ሁሉም ምድር ዓለም ሁሉ ናፍቆት ነበር። ይህን ስንል ደግሞ ዋናው የመናፈቃቸው ምክንያት የሽርክ መንሰራፋትና የእምነት መበረዝ ነበር። እምነት በጣም ተበርዞ ነበር። በወቅቱ የነበሩ እምነቶች ያው ሽርክና ክርስትና፣ ይሁዳ ነበረ። የአላህ ሱብሓነሁ ወተዓላ መልእክተኛ የላከባቸው እምነቶች በአጠቃላይ ተበርዘው ነበር። ሙሽሪኩል አረብም የነቢዩላህ ኢብራሂም መንገድ ላይ ነን ይበሉ እንጂ በትክክል መንገዳቸውን እየተከተሉ አልነበረም።
ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የአረብ ህዝቦች የነበራቸው ዲን የኢብራሂም ዲን ነበርና ሁሉም የአረብ ህዝቦች የሚያስቡት ነቢዩላህ ኢብራሂም ነው የሚከተሉት፣ የሚወዱት። ነቢዩላህ ኢብራሂም ያስቀመጡት ህጎች ነበሩ በአረቢያ ምድር ላይ የጸኑት የነበረውና ሁሉም አይሁዳውም አረቡም ሁሉም ኢብራሂም የኛ ነው የሚል ኑሮ ነበር የሚኖሩት። ሀታ ቁርአን ላይ ሚለተ አቢኩም ኢብራሂም፣ መንገዳችሁ የኢብራሂም የአባታችሁ መንገድ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጡበት መንገድ የአባታችሁ መንገድ ነው ይባሉ ነበር። ያና ኢብራሂምን በጣም ስለሚያከብሩት የነበረው ማለት ነው። ግን ከጊዜ ቆይታ በኋላ ምን ተፈጠረ? ይህ የኢብራሂም ዲን ላይ መቀላቀል ተጀመረ፣ መበረዝ ተጀመረ። የተለያዩ የጣዖት አምልኮዎችን ወደዛ ማስገባት ተጀመረ። ይህም ራሱ የተጀመረው በአንድ ሰው አምር ኢብን ሉሃይ የሚባል ግለሰብ በንግድ በሚዞርበት ጊዜ ጣዖቶችን እያመጣ ወደ አረብ ምድር ማስገባት ጀመረ። በጣም ታዋቂ ሰው ስለነበር ተቀበሉትና የኢብራሂም ዲን ቀስ በቀስ መበረዝ ጀመረ። የእሱ አንዳንድ ህጎች እንደተቀመጡ ሆነው የጣዖት አምልኮ፣ የተለያዩ አዳዲስ ገሪብ የሆኑ ህጎች እየመጡ ዲናቸው ወይም የህይወት መንገዳቸው በጣም እየተበላሸ መጣ። በሂደት መጨረሻ እንደውም ሙሉ በሙሉ ጣዖት ወደ ማምለክ፣ ድንጋይን ወደ መገዛት፣ የተለያዩ ሰሃባዎች እስልምናን ከተቀበሉ በኋላ ወደ ኋላ መለስ ብለው ያያሉ። እንደዚህ እኮ እናደርግ ነበረ ይሉ ነበርና የካዕባ ድንጋይን ፈንቅለን፣ ጫፏን ፈንቅለን ይዘን ጉዞ እንወጣ ነበረ። ጉዞ ወጥተን ልክ ጉዞ ላይ የአምልኮ ሰዓታችን በሚደርስ ሰዓት ያችን ድንጋይ አስቀምጠን ጠዋፍ እስከ ማድረግ ድረስ ይላል።
ከእምነት አቅጣጫ አድርገን ብንመለከተው ለምሳሌ የአረቢያ ምድር ላይ አረቦች ለሰው ልጅ ጭንቅላት ተቀባይነት በሌለው መልኩ እጅግ በጣም በከበደ መልኩ በጣዖት አምልኮ ላይ ተዘፍቀው ነበረ። የጣዖት አምልኮ እጅግ በጣም የሚከብድበትና በጣም የሚዘገንንበት ደረጃ ላይ የደረሰበት ነገር ነበረ። የጣዖት አምልኮን ስንመለከት ለምሳሌ ቁረይሾች ጣዖትን ማምለካቸው ብቻ ሳይሆን የሚገርመው የሚያመልኳቸው ጣዖቶች የሚመገቧቸው ምግቦች ነበሩ።
እንደው ከዛ ውስጥ የተወሰነውን ነገር ብናይ
ተምሩን ቅርጽ ሰርተውለት አዋህደውት ጌታችን ብለው ያመልኩታል። ጌታቸው ብለው የሚያመልኩትን ነገር ደግሞ ተመልሰው ድጋሚ ሲርባቸው በረሃ ውስጥ ሲሆኑ ሲመገቡት የምንመለከትበት ሁኔታ ነበረ። ይህንን ሀይ የሚል ነቢይ ተናፍቆ ነበር። ምድር ያንን ነቢይ ናፍቃው ጓጉታለት ማየት ፈልጋ ነበረ።
ይህ ምን ያህል እምነቱ ተበላሽቶ ተበርዞ እንደነበረ ያሳየናል። ሚለተ ኢብራሂም ላይ ሳይሆን ሽርክ ላይ ነበር የተንሰራፉት። ሀታ ካዕባ እንኳን ተብሎ 360 አካባቢ ጣዖታቶች በውስጡ ነበሩ አብረው የሚመለኩ። በጣም ደግሞ የሚያሳዝነው ሰፋና መርዋ ላይ ናኢላና አሰፍ የሚባሉ ጣዖቶች ነበሩ። እነዚህ ጣዖቶች ታሪካቸው ምንድነው? የሚዋደዱ የሚፋቀሩ ሁለት ወንድና ሴት ነበሩ። ዚና መስራት ፈልገው ካዕባ ውስጥ ዚና ሰርተው አላህ ሱብሓነሁ ወተዓላ ለመቀጣጫ ብሎ ግዑዝ ያደረጋቸውን ሰዎች ነው። እነዚህ ደግሞ ሙሽሪኩል አረብ ሰፋና መርዋ ላይ አድርጎ እንደ ጣዖት ያመልኳቸው የነበሩ ማለት ነው። ይህ ምን ያህል ሽርክ ተንሰራፍቶ እንደነበር፣ ምን ያህል የእምነት መዝገጥ ተከስቶ እንደነበር እናያለን።
አንድ ሶሓባ ስሙ አቡረጃ የሚባል አንድ ሶሓባ ሐዲስ አለው። አንድ የተቀመጠ ሐዲስ፣ ድንጋይ ይዘን ነበር ሁሌ ለጉዞ የምንወጣው፣ ለአምልኮ ሲባል ድንጋይ ይዘን እንወጣ ነበረ። ግን በወጣንበት መንገድ ላይ የሆነ የሚያምር የተሻለ ድንጋይ በምናይበት ሰዓት ሱብሃነላህ ያንን ድንጋይ ይዘን የመጣነውን ድንጋይ ትተን ያንን ድንጋይ ደግሞ እናስቀምጥና ይሄ የተሻለ አምላክ ነው ብለን በማሰብ እሱን ጠዋፍ እናረግበት ነበረ። ሀታ ደግሞ አንዳንዴ ድንጋዩን ረስተን እንወጣና መንገድ ላይ የአምልኮ ሰዓታችን ሲደርስ እንደነግጥና ምን እናርግ ምን እናርግ ሲባል አጠገባችን አሸዋ ነው ያለው፣ ያው በረሃ ነው። አሸዋውን ከመር እናረገውና እንዳይፈራርስብን አብረውን የመጡ እንስሳቶችን የፍየልም ሆነ የበግ ወተት ቀድተን ላዩ ላይ እናፈስበትና በእርጥበቱ እንደ ድንጋይ አድርገን ቅርጽ ሰርተንለት ጠዋፍ እናረግ ነበር ይላል። ያው ይሄን እስልምና ከተቀበለ በኋላ እንትንነታቸው ማለትም በጣም እንዴት ጅል መሆናቸውን እንዴት የአላህን ዲን እንደቀየሩ ቁጭ ብሎ ሲያስታውስ የተናገረው ሐዲስ ነበርና መጨረሻ ላይ የአረቢያ ሰዎች በጣም ዘቅጠው ምን ደረሱ? ካዕባ ዙሪያ 360 ጣዖቶች ከድንጋይ ከእንጨት የተጠረቡ 360 ጣዖቶች ኖሯቸው፣ 360 አሁን ስናስበው ማለት ነው በአመት አንድ ቀን እንዳለው ያክል ማለት ነው። እና ግማሾቹ የሰው ቅርጽ ነበሩ፣ ግማሾቹ የእንስሳ ቅርጽ ነበሩ። አብዛኛዎቹ ደግሞ ግማሽ ሰው ግማሽ እንስሳ፣ በቃ አምላካችን ይሄ ነው ብለው እስከ ማመን የኢብራሂምን ዲን ለውጠው ለውጠው እስካይታወቅ ድረስ እዚህ እንዲደርሱ የሴት ጣዖት ነበራቸው፣ የወንድ ጣዖት ነበራቸው። በአቂዳ ዘርፍ ደግሞ በጣም እነሱ ለራሳቸው የማይወዱትን ወንድ ልጅ መውለድ እየፈለጉ ሴት ልጅ ሲያገኙ እየቀበሩ አላህ ግን ሴት ልጆች አሉት ብለው ማመን እምነታቸው በጣም የተበረዘ ነበረ።
ከዛ በተጨማሪ ደግሞ የጣዖት አምልኮ ስርዓታቸው ድንጋዮችን ማምለክን ያካተተ ነበረ። ድንጋዮች ሲመለኩ ድንጋይ መመለኩ አይደለም የሚገርመው፣ ድንጋይ ተመልኮ ደግሞ የሚያመልኳቸው ድንጋዮች ካላማሯቸውና ድንጋይ እዛ በረሃ ውስጥ በጣም የማይገኝ rare የሆነ ነገር ስለሆነ ድንጋያቸው ካላማራቸውና የተሻለ ወይም በእይታ ሲታይ የሚያምር ድንጋይ ካገኙ ወደ ሌላ ድንጋይ አምላካቸውን ይቀይሩ ነበረ። አንድ አምላክ በሌላ አምላክ እንደ ቀላል የሚቀየርበት ጊዜ ማለት ነው። ድንጋይ ደግሞ ካጡና ድንጋይ ማምለክ የሚችሉበትን መንገድ ካጡ፣ በተለይ ደግሞ ጉዞ በሚያደርጉበት ሰዓት አሸዋ ላይ ድንጋዮችን ሲፈልጉ ካላገኙ በራሳቸው እጅ ያንን አሸዋ አብኩተውት የሚያቦኩበት ውሃ እንኳን ካልተገኘ እንስሳቶቻቸውን አልበው ከአሸዋዎቹና ከታለበው ወተት ድንጋይ ሰርተው አምላክ ሰርተው አምላካችን ነው ይላሉ። በመካ ዙሪያ ያለው የጣዖት አምልኮና የእምነት መበረዝ ይህን ይመስል ነበረ።
ከመካ ውጪ ደግሞ ስናይ ባይዛንታይን እና ፐርሺያ ነበሩ የነበሩ ስልጣኔዎች። ፐርሺያ ላይ የእሳት አምልኮ ነበር የተንሰራፋው። ባይዛንታይን ደግሞ ክርስትና ነው የሚከተሉት፣ ግን በትክክል ነቢዩላህ ኢሳ ዓለይሂ ሰላም የወረዱበትን እምነት አልነበረም የሚከተሉት። ይህንም ደግሞ ከሰልማን አልፋሪስ ታሪክ እናገኛለን። በትክክል በነቢዩላህ ኢሳ መንገድ ላይ የነበሩ በጣም ጥቂት ሰዎች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩና በጣም የረሱል ሰለላሁ ዐለይሂ ወሰለም መምጣት ምድር ዓለም ሁሉ ይጠብቀው ነበር። ይህ ሽርክ ተንሰራፍቶ የአላህ መንገድ ሚለተ ኢብራሂም ነን ብለው መንገዱን ሁሉ ጭምልቅልቅ አድርገው 360 ጣዖታት በየቀኑ ሰይመው እያመለኩ፣ ለነሱ እያረዱ፣ ለነሱ ስጦታን እየሰጡ እምነታቸውን ሁሉ በርዘውት ነበር። በጣም የእምነቱ የመውደቅ ማሳያው ደግሞ ድንጋይ ነው አምልኮታቸው፣ ድንጋይ ነው ጣዖታት ብለው የሚያመልኩት። እነዚህ ድንጋዮች ግማሽ ሰው ግማሽ እንስሳ ነበር እንትና physical structure ኣቸው በራሱ። ያም ከመሆኑ ደግሞ ሲርባቸው የሚበሉት ተምርም ጠፍጥፈው ተምርም እንደ ጣዖት ይገዙ ነበረ። የተሻለ ድንጋይም ደግሞ ሲያገኙ የበፊቱን ድንጋይ ጣዖት ትተው ይህንን አዲሱን ድንጋይ የሚያምረውን ድንጋይ ይገዙ ነበር። እንግዲህ ምን ያህል እምነት እንደዘቀጠ፣ ነብይ ካልመጣ በስተቀር ይህ ከዚህ ነገራቸው ላይ ይወገዱ እንዳልነበረ በጣም ይሄ ነገር ያሳየናል። ድንጋይ አማርጦ ድንጋይ መገዛት ማለት በጣም ከባድ ነገር ነው ለሰው ልጅ እና ይሄ ምን ያህል እምነት ላይ ዘግጠው እንደነበር፣ ረሱል በትክክል ካልተላኩ ወህይ ካልወረደ ከነበሩበት ነገር የሚወገዱ እንዳልነበሩ ያሳየናል ማለት ነው። አላህም ስብሓነሁ ወተዓላ ቁርአን ላይ لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة፣ ግልጽ የሆነ አስረጅ እስካልመጣላቸው ድረስ አህለል ኪታብም ሆነ ሙሽሪኮች ከነበሩበት እምነት የሚወገዱ አልነበረም። ይሄ ግልጽ የሆነ ወህይ እስካልመጣ ድረስ ያሉበትን መንገድ ትክክል ነው ብለው መያዛቸው አይቀርም ነበር ብሎ አላህ ይነግረናል። እና እውነትም የሽርክ መንሰራፋት፣ የእምነት መበረዝ፣ የነቢዩላህ ኢብራሂም መንገድ ላይ ነን ብለው ይሄን ሁሉ መበረዛቸው፣ የነቢዩላህ ኢሳ የነቢዩላህ ሙሳ ተከታይ ነን ብለው እምነታቸው በዚህ መልኩ መበረዙ ረሱል ሰለላሁ ዐለይሂ ወሰለም እንዲናፈቁ አድርጓቸው ነበር። በጣም ወህይ ካልመጣ፣ ረሱል ካልተላኩ ነገሩ መስተካከል የማይችልበት ደረጃ ላይ ደርሶ ነበር። ይህ የእምነት መበረዝ ደግሞ ያመጣው ሌላው ችግር ማህበራዊ ፍትህ እጦትና በደል መንሰራፋት ነበር። ትክክለኛ እምነት በወቅቱ ስላልነበር እየተንሰራፋ ያለው ፍትህን በዛው ልክ ተዛብቶ ነበር። የባሪያ system ነበር። የትዳር ጋብቻ system ኡ በጣም የሚያስጠላ ነበር። Social justice ኡ ራሱ ፍትሁ በጣም የተዛባ ነበረ። ሰው ተበድሎ ማንም በደሉን የሚክስለት የለም። በረባ ባረባ ነገር ህዝብ ሁሉ አገር ሁሉ ይጫረስ ነበር። ይህ ሁሉ ነገር የማህበራዊ ፍትህ እጦቱና በደል መንሰራፋቱ የስነ ምግባር መላሸቁ ረሱልን እንዲናፍቁ፣ ህዝቡ የረሱልን መምጣት ሰለላሁ ዐለይሂ ወሰለም እንዲናፈቅ አድርጎት ነበረ። ትክክለኛ እምነት ከአላህ የሆነ የወረደ ወህይ ካልመጣ በስተቀር ይሄ ነገር መወገድ የማይችልበት ሁኔታ ላይ ነበር።
ከመካ ደግሞ ውጪ ወደ መዲና ሄደት ብንል አይሁዶች ነበሩ።
ይሁዳ by the way በአጠቃላይ እንደ ህዝብ ነቢዩን በጣም ይፈልጉ ነበር። ነቢይ መላክን በጣም ይጠባበቁ ነበር። መጽሐፋቸው ላይ ያለ ነገር ስለሆነ ሁሌ የሚሉት እኛ እኮ አሁን እንደዚህ አይነት ኑሮ የምንኖረው ነቢይ እስኪመጣ ነው። ልክ ነቢይ ሲመጣ እኛ የበላዮች እንሆናለን ብለው ሁሌ ነቢይ ይጠብቁ ነበር። ምክንያቱም የእነሱን የዘር ሀረግ ተመዞ ተመዞ ኢብራሂም ላይ ስለሚደርስ ማለት ነው። ከመናፈቃቸው ብዛት የበኒ ቀይኑቃ ጎሳ ከነበሩበት ከሰፈሩበት ቦታ መጽሐፋቸው ግን ምን ይላል? ነቢይ የሚላከው የቴምር ዛፎች ያሉበት አሸዋማ የሆነ እንደዚህ አይነት መሬት ላይ ነው፣ ምድር ላይ ነው የሚላከውን ነገር መጽሐፋቸው ላይ አንብበው ሲያገኙ ቦታ መለወጥ አለብን፣ መስፈር አለብን እዚህ ቦታ ላይ ብለው አስበው እንደ ጎሳ ሄደው መዲና የሰፈሩ ሰዎች ናቸው። ምን ነቢዩን ናፍቆት፣ ነቢዩ ሲመጣ እኛ ቅድሚያ እናገኛቸው ከሚል አንጻር ያው መካ ተምር ያለባት አለች። መካ በአጠቃላይ እርሻ የለባት። መዲና ግን የተምር እርሻዎች ያሉባትና ቦታው ይህ ነው በቃ ቦታው ብለው እዛ ቦታ ላይ ሰፍረው መኖር ከጀመሩ ብዙ ዓመታት ተቆጥሯል።
አይሁዶች ግን ነቢይ እንደሚመጣ ያውቁ ነበረ። ነቢይ እንደሚላክላቸው ያምኑ ነበረ። የአይሁዶች ዋነኛ ችግር የነበረው ነቢዩ ከራሳቸው ጎሳ አለመላኩና የዘረኝነት ችግር ነበረ። ይህንን ግን ረሱል ሰለላሁ ዐለይሂ ወሰለም መጥተው ራህመተን ሊል ዓለሚን ተልከው ማስተካከልና ወደ ቀጥተኛ መንገድ ሊመሩ ይገባ ነበረ። ይናፈቁም ነበር። የምር ነቢይ የሚመጣበት ሰዓት እንደሆነ ከአይሁዶች በኩል በአረቢያ አካባቢ በደንብ የታወቀበት ሰዓትና በደንብ እርግጠኛ የተሆነበት ጊዜ ነበር የነበረው ማለት ነው። ከአይሁዶችም ከአረቦችም ወጥተን ደግሞ የዛን ሰዓት የነበሩትን የዓለም ሀያላን ሀገራት ብንመለከት ፐርሻና ሮማን እናገኛለን። ፐርሻና ሮማ ላይ ፐርሻ ትልቅ ሀገር የተባለች፣ ስልጣኔ የበዛባት ሀገር ተብሎ የሚነገርላት ሀገር፣ ነገር ግን የሚያመልኩት የነበረው እሳትን ነው። እሳት አምላኪ ወይም መጁሳዎች ነበሩ።
የሚገርመው ደግሞ ከነሱ የእምነት ዝፍቀት ውስጥ እሳት ማምለካቸው ብቻ ሳይሆን የሚያመልኩት እሳት እንዳይጠፋ እራሳቸው ይጠብቁት ነበረ እና የሰው ልጅ ይህን ማስተዋል አለመቻሉ በራሱ በጣም አስደናቂ ሰዓት ነበረ። የሰው ልጅ የእምነት ዝቅጠቱ ሄዶ ሄዶ ከሰውነት ጎራ እንዳያወጣው አንድ ነቢይ መጥቶ ማስታወስ፣ ወደ ቀጥተኛው መንገድ መምራት ይጠበቅበት ነበረ። ምክንያቱም የነበሩበት ሰዓት የእውነትም ተግባራቶቻቸው የጃሂልያ ያለማወቅና የመሀይምነት ጊዜ እንደሆነ በጣም ግልጽ የነበረበት ሰዓት ነበረ። ከዛ ጃሂልያ ከዛ አለማወቅ ውስጥ ረሱል ሰለላሁ ዐለይሂ ወሰለም መጥተው ምድርን ወደ ተውሂድ ብርሃን፣ ወደ ኢማን፣ ወደ ቀጥተኛ መንገድ፣ ወደ ቅናቻ፣ ወደ ፍትህ ሊያመጧት ይጓጓና ይጠበቅ ነበረ። የምርም ምድር ረሱል ሰለላሁ ዐለይሂ ወሰለምን እጅግ በጣም ናፍቃ ነበረ። ልቦች ኢማንንና እምነትን ናፍቀው በጉጉት የሚጠብቁበት ጊዜ ነበረ።
በአረቢያ ምድር ላይ የነበሩ ህዝቦችን ብናያቸው በአጠቃላይ ወደ ሶስት በ social class ወደ ሶስት ልንከፍላቸው እንችላለን። ማህበረሰቡ እንትን ያልናቸው ማለት ነው። አንደኛ ራሱ የአረብ ዝርያ ማለትም የራሱ ነዋሪው የሆነ የመካም ሆነ የምን ራሱን በአረብ ስም የሚጠራ ነበረ። ሁለተኛ ደግሞ መውላ የሚባል ደረጃው ዝቅ ያለ መብት የሌለው ሰርቶ በልቶ ማደር እንጂ ሌላ መብት የሌለው አይነት ሰዎች ነበሩ። በሶስተኛ ደግሞ ከነሱም የባሱ ባሪያዎች ነበሩ። በግብይት የመጡ የተሸጡ አካላቸውም ሆነ እንትላቸው ላይ ምንም ማዘዝ የማይችሉ ሰዎች ነበሩ። System ኡ እነዚህ አይነት ሶስት ሰዎችን create አድርጓል። ከዛ ደግሞ መሪዎቻቸው ወይም መለእ የሚባሉ ደግሞ ነበሩ። እነዚህ የሚያዙ system ኡን set የሚያደርጉ ተነጋግረው ለራሳቸው ከፍ የሚያደርጉበት የሌላውን ሰው ደግሞ ዝቅ የሚያደርጉበት system ነበራቸው። ከዚህ በተረፈ በጣም መጠጥ ያዘወትሩ ነበረ። በስነ ምግባር ደግሞ ልቅ የሆኑ በእስልምናም ብቻ ሳይሆን በእነሱ ሸሪዓ ራሱ ድሮ የማይፈቅዱት የነበረው የሴትና የወንድ ግንኙነቶች ሊሆን ይችላል። ያልኳችሁ በኸምረ በመጠጥ በንግድ ላይ እንትን የማለት ድሃን የመበደል እና እንደዚህ አይነት የላሸቁ እንትኖች ይሄ ነበሩና ሀታ ትክክል አለመሆናቸውን ራሱ የምናውቀው አቡ ጃህል ከአባ ረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ ሆነው ግን በመልእክተኝነት ደረጃ መልእክቱ ሳይመጣላቸው በፊት ከአባ ፈረሰችና መገንባት ኖረባት። አቡ ጃህል ምን ብሎ ተናገረ? ገንዘብ አዋጡ የምንገነባባትን ግን አለ፣ ይሄን ገንዘብ የምታመጡት ከየት ነው? ሴተኛ አዳሪዎች ከዚህ ስራችሁ ያመጣችሁትን ገንዘብ አንቀበልም። አጭበርባሪዎች አጭበርብራችሁ ያመጣችሁት ገንዘብ ከሆነ ከዚህ እንዳታመጡ፣ የአላህ ቤት ነውና፣ ልክ ለዚህ ሲሆን ማለት ነው፣ የአላህ ቤት ነውና እንደዚህ አይነት ትክክል ያልሆነ ስነ ምግባር ሰርታችሁ ያመጣችሁትን ብር ግን አንፈልግም። ስለዚህ ትክክል አለመሆናቸውን ራሱ ያውቃሉ። ግን ይህ የኑሯቸው መርህ አድርገውታል። ከአባቶቻችን የወረስነው ነው የሚሉት ህግ ነበረ። ከአባቶቻችን ከወረስነው ደግሞ ትክክል ነው በሚል ማለት ነው። እና ለራሳቸው እንዲመች system ኡ ኃይለኞችን ከፍ የሚያደርግ ድሆችን ደግሞ ድምፅ በሚያሳጣ system ውስጥ ነበረ የሚኖሩት ማለት ነው።
ናፈቁን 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 ያ ረሱላላህ።
ከዛ በመቀጠል ደግሞ ኢማን ስለተበላሸ እምነት ልቦች ውስጥ ከሌለ ስነ ምግባርም ተበላሽቶ ነበር። እምነት የሌለበት ቦታ ላይ እምነት የሌለበት ማህበረሰብ ውስጥ ስነ ምግባር፣ ማህበራዊ ፍትህ ይኖራል ብሎ መጠበቅ ማለት ላም አለኝ በሰማይ እንደማለት ነው። ስለዚህ ስነ ምግባር እንዲስተካከል እምነት ያስፈልጋል። እምነት እንዲስተካከል ረሱል ሰለላሁ ዐለይሂ ወሰለም ይናፈቁ ነበረ። አረቢያ ውስጥ የነበረው የስነ ምግባር ዝፍቀት ሁላችንም ሁል ጊዜ እንደምንሰማው ሁል ጊዜም ግን እየሰማ ነው ሁል ጊዜ እንደሚያመን የሴት ልጆች ከነ ህይወታቸው መቀበር፣ ልጅ አባቷን አባዬ አባዬ እያለች እያየችው ከነ ህይወቷ የሚቀብርባት ጊዜ የሚቀብርባት ሁኔታ የነበረበት ሰዓት ነበር የነበረው። በጣም ከባድ የሆነ የስነ ምግባር ውድቀት፣ የሞራል ውድቀት፣ የሞራል ስታንዳርድ አለመኖርን የሚያሳይ የዓለም ብልሽት፣ የአረቢያ ምድር ደግሞ በተለይ በጣም የተበላሸችበት ሰዓት ነበረ ማለት ነው። ከአረቢያ ምድር ከሴት ልጆች መቀበር ደግሞ ውጪ ሌሎች የስነ ምግባር ግድፈቶቻቸውን ስንመለከት ትልቁ የዝሙት መንሰራፋት ነበረ። እጅግ በጣም አጸያፊ በሆነ መልኩ ዝሙት አረቢያ ምድር ላይ ተንሰራፍቶ ነበረ።
ዝሙት መንሰራፋቱ ብቻ ሳይሆን ሰዎች አቅላቸው እንዴት እንደፈቀደላቸው፣ የሰውነት አእምሯቸው እንዴት እንደፈቀደላቸው ግራ በሚያጋባ መልኩ ሚስቶቻቸውን ወደ ሌላ ሰዎች እየላኩ ክብርና ዝናን ጎሳን ለማትረፍ ልጅ እንዲወልዱላቸው ያዟቸው ነበረ።
የጋብቻ ስነ ስርዓቱንም ስናይ በጣም ዝሙት ተስፋፍቶ ነበር። አንድ ሰው ሚስቱን ልኮ እዛ ሄደሽ ጀግና ጀግና የሚባል እከሌ የሚባል ሰው ቤት ሂጂና ውለጅልኝ ብሎ እስከሚልክ ድረስ ይህን ያህል የላሸቀ ማህበረሰብ ነበር። ይህም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንዲናፈቁ ምክንያት ሆኗል ማለት ነው። ሌላው ደግሞ የአመራር ችግር ነው። አመራሮች የራሳቸውን ጥቅም ብቻ የሚያስከብሩ፣ የራሳቸውን ጎሳና የራሳቸውን ሀሳብ የደገፈላቸውን ብቻ የነሱን ሀሳብ የሚደግፉና የነሱን ፍላጎት የሚያስፈጽሙ አመራሮች ነበሩ በሰዓቱ ያሉት። ቢያንስ እንኳን ይህንን ፍትህ ማስፈን አልቻሉም። የፍትህ እጦቱን መካስ አልቻሉም። በደል ሲንሰራፋ ዝም ብለው የሚያዩ ነበሩ። ሽርክ ራሱ መጥፎ ነገር እንደሆነ ወይ ትክክለኛ ነገር እንዳልሆነ ውስጣቸው እያወቀ ነው ለራሳቸው ጥቅም ብለው ህዝብ ሁሉ በእነሱ ዙሪያ ይሰባሰብ ስለነበረ ጥቅማቸውን ላለማጣት ብለው ነው እኒህ አመራሮች ያንን ነገር ዝም ያሉት። Even በትንሽ ነገር ባልረባ ነገር አገር ሁሉ የሚያጫርሱት የአመራር ክፍተት ነው። ይሄም ራሱ ረሱል ሰለላሁ ዐለይሂ ወሰለም እንዲናፈቁ ምክንያት ሆኖ ነበር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጥተው በፍትህ ማስተዳደር ሲችሉ ነው፣ በፍትህ መምራት ሲጀምሩ ነው ሰው ሁሉ አገር ምድሩ ሁሉ እርፍ ብሎ በደስታ በሰላም ህይወቱን መምራት የጀመረው። ስለዚህ እዚህ ላይም የረሱል ሰለላሁ ዐለይሂ ወሰለም እንዲናፈቁ ምክንያት ሆኗል ማለት ነው የነበረው የአመራር ችግር።
በአረቢያ ምድር ላይ ያው ዲነል ኢስላም በሌለበት ፍትህም ስለማይሰፍንም ጭምር በጣም ብዙ የበደል እንትኖች ነበሩ። ጦርነቶች፣ በትንንሽ ነገር የተጫሩ ጦርነቶች ለ50 ዓመት በላይ ይሄዱ ነበረ። ሀልፉል ፉጃር የሚባል በረሱል ሰለላሁ ዐለይሂ ወሰለም በወጣትነት ጊዜያቸው ራሱ የነበረ ጦርነት ነበር። ይህ ጦርነት የተነሳው በቁረይሾችና በሌላ ከመካ ወጣ ብለው በሚኖሩ ጎሳዎች መካከል ነበረ። በትንንሽ ነገር የተጣሉ አንዱ አንዱን በጦርነት የማጥቃት ነገር ነበር። ወይም ደግሞ ቅድም ያልኳቸው የተለያዩ social class ኦች ባሪያዎች በጣም ይበደሉ ነበር። ወይም መካ ላይ መጠጊያ የሌላቸው፣ የሚያውቁት ሰው የሚያስጠጋቸው ሰው የሌላቸው፣ ሰው የማያውቁ ሰዎችን ንግድ እንኳን በንግድ ብር እቃ ተሰጥቷቸው ብር አልከፍልም ተብሎ እንኳን በቃ ምክንያቱም ማን አለብኝ የሚሉ መላዎች ነበሩ እና ማንም አቤት የሚባልበት አካል አልነበረም። በደልተኛውም በደሉን ችሎ ያው ይሄ የኔ ምድር አይደለም ወይም ፍትህ የለኝም ብሎ የሚኖርበት ምድር ነበርና።
እምነት አለ፣ ማህበረሰባዊ value ዎችን standard ኦችን መጠበቅ አለ። ከዛ በተጨማሪ ደግሞ በፍትህ መምራት፣ ዓለምን ማስተዳደር የረሱል ሰለላሁ ዐለይሂ ወሰለም የሚናፈቁበት፣ ዓለም የምትጓጓለት የነበረው ተግባራቸው ነበረ የነበረው። ምክንያቱም አረቢያ ውስጥ የነበረው የፍትህ ስርዓት እጅግ በጣም ከባድ ነበረ የነበረው። እርስ በርስ ይጣላሉ፣ ጎሳ ለጎሳ ጎጥ ለጎጥ ሆነው ደም ይፋሰሳሉ። ምንም ማህበራዊ ፍትህ የለም። ለምሳሌ የሂልፈል ፉዱል ስምምነትን ብንመለከት አልዓስ ኢብኑ ዋኢል ከነጋዴው ወስዶ ዘረፈ። የገዛበትን ንብረት የገዛበትን ዋጋ አልከፍልም ብሎ እምቢ አለ። ማንም ሃይ ባይ አልነበረውም ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም በመምጣታቸው የተነሳ even ወደ ሪሳላ ሳይላኩ ራሱ ከቤተሰቦቻቸው ጋር ተሰብስበው በደለኞችን መመከት አለብን፣ ማገዝ አለብን ብለው የተስማሙበት ሁኔታ ነው የሂልፈል ፉዱል የተባለው ስምምነት። ሂልፈል ፉዱል ላይ ግን የተስማሙት መሪዎች እንደ መሪ ሆነው ሳይሆን የተወሰኑ ግለሰቦች፣ የተወሰኑ ጎሳ አባላት አይ ይሄ በደል በቃን፣ ይሄ እንደዚህ አይነት ስራዎች ነግበኔ ነው፣ ስለዚህ እዚች ጋር መቆም አለበት፣ ይሄንን ሰውዬ ልንጠብቀው ንብረቱን ልናስመልስለት ይገባል ብለው ነው እንጂ የተደራጀ አስተዳደር ኖሮ አይደለም። ግን ሂልፈል ፉዱል ራሱ የሚያሳየን ነገር ነቢይነት፣ የሪሳላ፣ የፍትህ መንገድ በጣም ተናፍቆ እንደነበረ፣ እነዛ ጥቂት ግለሰቦች የምርም ፍትህን ማየት ይመኙ እንደነበረ ነው የሚያሳየን የነበረው ማለት ነው።
አውስና ኸዝረጆች ስንት ዓመት ነው? ወደ 50 ዓመት የሚሆን በጦርነት ነበሩ። ጦርነቱን ራሱ መሀል መሀል ላይ ጋብ የሚለው ለምንድን ነው? ወንዶቻቸው ያልቁና ለጦርነት የሚቀመጡ ሰዎች አልቀው ለትንሽ ጊዜ ጋብ ይላል። ምን ሌሎች ሰዎች እስኪተኩ፣ የሚዋጉ ሰዎች እስኪተኩ ነው እንጂ ጠላትነታቸው በርዶ አልነበረም። ሀታ በእስልምና ራሱ አንዳንድ አስተሳሰቦች በዚህ ሁኔታ ላይ ያልተቃኙ አስተሳሰቦችን ረሱል በማቅናት ሂደት ብዙ ሀዲት አላቸው። አንድ ሰው አንድ ሰውን ተጠራርቶ በጎሳው ሲጠራራ ወይ በሆነ ነገር ሲያነውረው ወደ ጠብ ሲሄዱ ይሄ እኮ የጃህልያ ባህሪያችሁ ነው ተዋት ይሉ ነበር ረሱል ሰለም። ሰውን መበደል ነው። እስልምና ደግሞ በደልን tolerate አያደርግም። አላህ ራሱ እኔ ዙልምን ከላይ ለራሴ ሐራም አድርጌያለሁ እናንተም አትበዳደሉ ነበር ይላል። Pre Islamic አረቢያ ግን ማንም ኃይል ያለው ሰው ኃይሉን ተጠቅሞ የፈለገውን ማስፈጸም የሚችልበት ምድር ነበረች ከረሱል ሰለላሁ ዐለይሂ ወሰለም መላክ በፊት ማለት ነው። ይህ ሁሉ የሚያሳየን ባያውቁትም የመልእክተኛ መጥቶ ወደ ትክክለኛ መንገድ እነሱን የመምራት በጣም ለነሱ አስፈላጊና ለቀጣይ ህይወታቸው አስፈላጊ መሆኑ ነቢዩ የሚናፈቁበት አሁን ቁጭ ብለን ስናየው በዛ ወቅት ላይ በጣም ነቢዩ የሚናፈቁበት ወቅት እንደነበረ ነው። ከነቢዩ መላክ በፊት ነቢዩ የመጀመሪያ ሰው ናቸው አረቢያ ምድር በአንድ አድርገው መግዛት የቻሉ። ከዛ በፊት ሁሉም የየራሱ ጎሳ አለው። ሁሉም ደግሞ የየራሱ አንድ የጎሳ አለቃ ይኖረዋል። ስለዚህ ጎሳና ጎሳ መጣላት አለባቸው። ህግ እንደዚህ አንድ ላይ የሚያስተሳስራቸው ህግ አልነበረም። ጥቂት ህጎች ነበሩ፣ ግን የሚያስፈጽማቸው ስላልነበረ አንድ ሰው እንደፈለገው ሊሽረው ሊለውጠው ይችል ነበር እና አላህ ሱብሓነሁ ወተዓላ አራት ወሮችን ሐራም አድርጎባቸው ነበር። ሐራም ማለት ጦርነት በዛ ሰዓት እንደማይፈቀድ፣ ይሄ ከነቢዩላህ ኢብራሂም የወሰዱት ነው። 4 ወሮች በአመት ውስጥ ጦርነት የማይካሄድባቸው አሉ። ሶስቱ ተከታታይ ናቸውና ይህንን በቃ የታወቀ ህግ ነው በአረቢያ ምድር ሁሉም ትንሹም ትልቁ የሚያውቀው ነው። ሀታ የአባትህን ገዳይ ብታየው በዛ ወር ላይ ጠዋፍ እያረገ መጥቶ እዛ ወር ላይ ልትነካው አትችልም። በዚህ ደረጃ የተስማሙበት ህግ ነበረ። ቅድም ያልኳችሁም ሐርበል ፉጃር ግን እንዴት ነበር የሆነው? ቁራይሾች ቁጭ ብለው አንወጋም ባሉበት ሰዓት ሌሎቹ ጎሳዎች ደግሞ ለምን ይህንን ወር አናዛባውም? እስቲ የአሁኑን ወር ጦርነት እናውጅበትና ሐራም የሆነውን ወር በኋላ ደግሞ እናካክሰዋለን፣ ሌላ ወር ጦርነት ሳናካሄድ እንቀጥላለን ብለው ወጓቸው። በዛ ነበር ራሱ ጦርነቱ ሊከሰት የቻለው እና እንደ አንድ አይተው ሁሉም ተስማምተው ሊመራቸው የሚችል አካል አልነበረም። ሁሉም ለየራሱ ንጉስ ነው። ሁሉም የራሱን ሀሳብና እንትን ለማስፋፋት የማይፈነቅለው ድንጋይ አልነበረም። ተገናኝተው ከተስማሙ ተስማሙ ነው፣ ካልተስማሙ ግን የበላይነት የማሳየት ጉዳይ ነበርና ለዛ ነው ከዚህ መበታተናቸው ጋር ሌሎች ህዝቦች ራሱ ዞር ብለው አያቸውም። የአረብ ህዝብ በጣም ወደ ኋላ እንደቀረ፣ civilized መሆን እንደማይችል፣ ወደ ስልጣኔ መምጣት በፍጹም እንደማይችል ነበረ በዛ ወቅት የሚታሰበው ካላቸው ባህሪ አንጻር። ሁለተኛ ምንም የተማረ ህዝብ በጣም ጥቂቱ ነው ማንበብና መጻፍ የሚችል፣ የተማረ ህዝብ አልነበራቸውም። እንደ ህዝብ የአረቢያ ህዝብ ተብሎ ሊያስጠራ የሚችል አመራርም አልነበራቸውም በወቅቱ።
ረሱል ሰለላሁ ዐለይሂ ወሰለም ይህን ሁሉ መጥተው ማስተካከል ይጠበቅባቸው ነበር። Assignment ኣቸው ቀላል አልነበረም። ነገር ግን ነቢይ ናቸው። ነቢይነት ስራው ይሄ ነው፣ ቀላል አይደለም። ግን ማህበረሰብን ማቅናት ያስፈልግ ነበረ። ጨለማው በጣም ስለበዛ የነቢይነትን የሚያክል ትልቅ የሆነ ሰፊ ብርሃን የሚያስፈልግበት ሰዓት ነበረ የነበረው ማለት ነው።
እንኳን ግለሰብ እንኳን ማህበረሰብ እንኳን ዓለም ግለሰቦች ራሱ ናፍቀዋቸው ነበር ረሱል ሰለላሁ ዐለይሂ ወሰለም።
የአረቢያ ምድር በአብዛኛው በጨለማ የተዋጠች ነበረ። ግን ጥቂት ሰዎች ነበሩ። ጥቂት ሰዎች ይህ ነገር እኮ ትክክል አይደለም፣ ሰዎች ጣዖትንና ድንጋይን ማምለክ የለባቸውም ከአቅላቸው ተነስተው የሚሉ ጥቂት ሰዎች ግን ነበሩ። ነቢይ ይላካል፣ ይሄ ነቢይ ደግሞ ወደ ቀጥተኛ መንገድ ይልከናል ብለው ነቢይን የሚናፍቁ ነቢይን የሚጠባበቁ ጥቂት ሰዎች ነበሩ። እስቲ ከነዚህ ውስጥ አንዳንዱን እናንሳና መጀመሪያ ለዚህ background የሚሆን አንድ ታሪክ ኢብኑ ሂሻም ይነግሩናል። በመካ ምድር ላይ የሆነ ጊዜ ቁረይሾች ትልቅ አዋጅ ያውጃሉ። ምን የሚል አዋጅ ነው? የሆነ ክብረ በዓል እናዘጋጅ፣ ፌስቲቫል እናዘጋጅ፣ ከከተማ ወጣ ብለን ለጥቂት ቀን ሁሉም ሰው ጣዖቱን ይዞ እንዲመጣ፣ እና ትልቅ ፌስቲቫል እዚህ ሜዳ ላይ ተሰብስበን እናካሂዳለን ብለው በሰፊው አስነገሩ። ህዝቡም በቃ ደስ አለው። በቃ ይሄዳል፣ ይጨፍራል፣ ይጠጣል፣ ምን ይላል፣ ጣዖት ይዞ በቃ የመዝናኛ አይነት session ደስ ብሎት ሰው ሄደ። ጥቂት ሰዎች ግን መካ ውስጥ ያው ደፍረው መናገር አይችሉም፣ ምክንያቱም ማንም የሚቀበላቸው የለም። ምን ይላሉ? በቃ እኛ ቤታችን ውስጥ ብንቀመጥ ይሻላል እና ጥቅልል ብሎ የከተማው ህዝብ ሲሄድ ከተማው ላይ የቀሩት አራት ሰዎች ነበሩ በወቅቱ። አራቱ አይተዋወቁም፣ ግን ምንድን ነበር ሁሉም ግን የሚያስተሳስራቸው ምንድነው? ጣዖት ማምለክን አያምኑበትም ነበረ። ነቢይ ይመጣል ወይም ትክክለኛ የአላህ መንገድ የኢብራሂም መንገድ ይሄ አይደለም፣ ሌላ የተሻለ ቀን ይመጣል ብለው የሚያስቡ አራት ሰዎች ነበሩ።
ከአመራር ደግሞ በተጨማሪ በዛ ሁላ ጨለማ መሀል ግለሰቦች ነበሩ። ሁል ጊዜ እውነትን የሚጓጉ፣ እውነትን ካለችበት ድረስ አሳደው ማግኘት የሚፈልጉ፣ እውነትን ለማግኘት ሌት ተቀን የሚለፉ፣ የሚተጉ፣ መስዋዕትነትም ጭምር የሚከፍሉ ግለሰቦች ነበሩ። የምር እውነት በዚህ መንገድ ነው፣ ኑ ወደ እውነት፣ ይሄ ነው እውነት የተባለው፣ ስትለፉለት የነበረው እውነት ይሄ እኮ ነው፣ ሪሳላው ይሄ ነው፣ አላህ አንድ ነው፣ ጌታችሁ አላህ ነው ብሎ ያንን እውነት የሚያሳያቸው፣ እጃቸውን ይዞ ወደ ሀቅ መንገድ የሚመራቸውን ነቢይ የሚጠብቁና የሚጓጉ የእውነት አርበኞች የሆኑ ግለሰቦች ነበሩ። ያ ሁላ የአረቢያ ምድር ጨለማ ወይም አጠቃላይ የዓለም ጨለማ ሳይበግራቸው እነሱ ቀልባቸው ውስጥ ያለችውን የእውነት ብርሃን ተከትለው የሚኖሩ የእውነት አርበኞች ነበሩ። እውነትን ሁል ጊዜም ቢሆን የሚናፍቁ። ከነሱ ውስጥ ለመዘርዘር ያክል
ከነዚያ አራቱ መሀል አንደኛው ወረቃ ኢብን ነውፈል ነበር። ወረቃ ኢብን ነውፈል ማለት እናውቃቸዋለን። በሌላ በአጎታቸው ልጅ ስም ብጠራላችሁ እንደውም የበለጠ ታውቋቸዋለን። ኸዲጃ ኢብንት ኹወይሊድ ቢንት አሰድ ኢብኑ አሰድ እና ወረቃ ኢብን ነውፈል ቢን አሰድ የአያታቸው አንድ ነበሩ። የአጎት ልጆች ነበሩ። የኸዲጃ የአጎት ልጅ ነበሩ ማለት ነው። ወረቃ ኢብን ነውፈል። ወረቃ ኢብን ነውፈል እንደምናውቃቸው ረሱል ሲመጡ ቀጥታ ኸዲጃ ይዛቸው ሄደችው ወደዛ ነበር እና እሳቸው ከዛ ንግግር በኋላ ያው በወጣትነታቸው ነው እኛ አራት ሰዎች ተገናኝተው እስቲ እውነቱን እናጣራ ያሉና ወደ ቀጥታ ወዴት ነበር የሄዱት? ወደ ተለያየ አገር ሄደው መማር ማለትም መጻፍና ማንበብን ተማሩ። የተለያዩ መጽሐፎችን መጽሐፍ ቅዱስና ብዙ ነገር አጠኑና እውቀትን ሰብስበው ወደ መካ ምድር መጡ። አይ ይሄ ጣዖት ትክክል አይደለም ብለው ሌላ እምነትን የክርስትና እምነትን ተቀብለው ወደ መካ ሰዎችን ማስተማር ያዙ። ሀታ ረሱል ሰለላሁ ዐለይሂ ወሰለም የዛኔ ኢቅራ ብለው ከተወረደላቸው በኋላ ቀጥታ ሄደው ወረቃ ጋር ሲሄዱ ምንድን ነው ያሏቸው? ወዲያውኑ ነው በቃ ያውቁት። ምክንያቱም ከ60 ምናምን ዓመት ማለት ነው። ወረቃ በወቅቱ ወደ 80 ዓመት ሊሞቱ ጫፍ የደረሱ ሰው ነበሩ። ነቢዩ ሲመጣ የዛ ዘመን ሙሉ 60 ዓመት ሙሉ ሲናፍቁት የነበረውን ነገር ሲያዩ በጣም ነው የተቆጩት። ምን አሉ? ለይተኒ ምን ነው እኔ ወጣት ልጅ በነበርኩኝ፣ ወጣት በነበርኩኝና ባገዝኩህ ኖሮ፣ ይሄ ሁሉ ስጠብቅ የነበረው ነቢይ ለካ አንተ ነህ፣ አላህ አንተን ልኳል ዲንን ለማስተካከል ብለው ነበር።
አራት ሰዎች ብቻ የጣዖቶችን ክብረ በዓል አናከብርም ብለው ሲቀሩ የቀረ አንድ ሰው ነው። ሰሃባ አልነበረም። ረሱል ሰለላሁ ዐለይሂ ወሰለም ለማየት አልታደለም። ግን ምን ያደርግ ነበረ? የሽርክ ምግብ፣ ለጣዖቶች የታረደ ምግብ አይበላም ነበር። ረሱልም በነበሩበት ህይወት ከንቡዋቸው በፊት ተገናኝቶ ነበር በአካልና ረሱልና እሱ አልበሉም ያንን ለጣዖት የታረደ ምግብ ማለት ነው። መካ ካዕባ ላይ ከጀርባው ተደግፎ ይህ እኮ የምታመልኩት ነገር፣ የምትገዙት ነገር 360 ጣዖት የሚባል ነገር ምንም የማይመስል ነገር ነው። የፈጠረን አላህ ነው። ሁሉ ነገር የሚያደርግልን አላህ ነው። 360 ሁሉ ጣዖት ከየት አምጥታችሁ ነው ብሎ ይሞግታቸው ነበረ። አላህንም ዱዓ ያደርግ ነበር። እንደው ያ አላህ በቃ ትክክለኛው አንተን የምገዛበትን መንገድ ባውቅ ኖሮ እኮ እገዛ ነበር፣ ግን እኔ አላቅም ብሎ ዱዓ ያደርግ ነበር። በምን መልኩ ቢገዛው ጌታው እንደሚወድ ግራ ገብቶት ማለት ነው። እውነትን የመፈለጉ፣ ፍትህን የመፈለጉ፣ ትክክለኛ እምነትን ለመተግበር የመፈለጉ ብዛት ማለት ነው። ይህን ሲያደርግ እንግዲህ አጎቶቹ ከአገሩ ያስወጡታል። እውነትን ፍለጋ አገር ለአገር መዞር ይጀምራል። እምነቶችን ማየት ይጀምራል። ክርስትናን አየ።
ክርስትና መንገዱ ሊሆን አልቻለም። ጁዳይዝምንም አየ፣ እሱም መንገዱ ሊሆን አልቻለም። በወጣበት እውነትን ፍለጋ በወጣበት ትተህ የመጣው ሀገር ላይ ነብይ ተልኳል ብለው አሉት እና እየተመለሰ እያለ ነው ረሱልን ሳያገኝ የሞተና ሰዓድ ብኑ ዘይድ የእሱ ልጅ ነው። 10 በጀነት የተበሸሩ ሰሃቦች አንዱ ነውና ረሱል ሰለላሁ ዐለይሂ ወሰለም ሲጠይቃቸው የውመል ቂያማ እንደ ህዝብ ሆኖ ይነሳል ነው ያሉት ይህን ዘይድ የሚባለውን ሰውና እኒህ ሰዎችም ረሱልን ናፍቋቸው ነበር። ዘይድ በሰዓቱ እንግዲህ ረሱል ተልከው ካጠገባቸው ቢሆን በጣም ናፍቆቱ ጥም የሚቆርጥለት ሁኔታ ላይ ነበር።
ከወረቃ ኢብኑ ነውፈል በተጨማሪ ደግሞ በጣም የሚያስገርመውና ልብን የሚሰረስረው ታሪክ የፋርሱ የሰልማን አልፋሪሲ ታሪክ ነበረ። ሰልማን አልፋሪሲ መጀመሪያ ላይ በህይወቱ ነቢይ ይምጣ የሚለውን ነገር በጭራሽ የሚያውቀው ነገር የለም። ምንም idea ው የለውም። ስለ አንቢያ፣ ስለ ሩሱሎች፣ ስለ እውነት መንገድ የሚያውቀው ነገር የለም። የእሳት አምላኪዎች ቤተሰብ ነው። የእሳት አምላኪ ቤተሰብ ብቻ ሳይሆን የእሳት አምላኪው ቤተሰብ የእሳት ጠባቂው ልጅ ነበረ። የሚመለከውን እሳት የሚጠብቀው። እኛ ጋር ኡስታዝ or ሼክ ወይም ደግሞ ክርስትና ላይ ቄስ እንደሚባለው የእንደዛ አይነት authority ልጅ ነበረ። ስለዚህ ስለ እምነት የሚያውቀው ነገር የለም። ግን የሰውነት አእምሮ ውስጡ ላይ እሳት ማምለኩ ትክክል እንዳልሆነ የሚነግረው ነገር ነበረ። ስለዚህ እውነትን ይናፍቅ ነበረ። ረሱል ሰለላሁ ዐለይሂ ወሰለም ለእንደዚህ አይነት ናፋቂ ልቦች፣ እውነትን ለሚናፍቁ ልቦች፣ ወደ እውነት ለሚጓጉ ልቦችም ጭምር ነበረ የተላኩት። የእሳቸው መምጣት ለነ ሰልማን እና ለነ ወረቃ በዛ አይነት ጨለማ ዓለም ውስጥ ትልቅ የሆነ ብስራትና ትልቅ የሆነ ቢሻራ ነበረ። አባቱ ቤት ሆኖ ሰልማን አልፋሪሲ እሳቱን ሲጠብቅ አንድ መነኩሴ ያገኛል። ሚለተ ኢብራሂምን የሚከተል መነኩሴ ያገኛል፣ አንድ ሙእሚን። ከዛ በኋላ ስለ እስልምና፣ ስለ ዲን፣ ስለ አላህ፣ ስለ ተውሂድ ይነገረውና ተውሂድን ተከትሎ ተውሂድ መስመር ላይ ይገባል። በተውሂድ ውስጥ መኖር ይጀምራል። ነገር ግን ቤተሰቦቹ ይህንን ሲያውቁ ያስሩታል። ከዛ እስር ውስጥ ደግሞ ተመልሶ ያመልጣል። ከእስር ካመለጠ በኋላ ድጋሚ ሌላ ሚለተ ኢብራሂምን የሚያሳየው አስተማሪ ፈልጎ ይማራል። አራት ተከታታይ መምህሮች ስር ከተማረ በኋላ የመጨረሻው መምህሩ የመጨረሻ ተውሂድን የሚከተል ሰው የምታገኘው እኔን ነው። ስለዚህ ከዚህ በኋላ ያለህ አማራጭ የሚሆነው እኔ ከሞትኩኝ ማንም ስለማይኖርህ የሚመጣውን ቃል የተገባውን የእውነት የሀቂቃ ነቢይ ፈልገህ ጠብቀህ እሱን መከተል ነው ይላል። የሰልማን ናፍቆት ከዚህ ጋር ይጀምራል። ረሱል ሰለላሁ ዐለይሂ ወሰለም እንደሚመጡ ከተነገረው ጊዜና ሰዓት ደቂቃ ጀምሮ ረሱልን ሰለላሁ ዐለይሂ ወሰለም በመናፈቅ እሳቸውን በመፈለግ ውስጥ ብዙ ሲንከራተት ከምድረ ፐርሺያ እስከ አረቢያ ድረስ እስኪደርስ ድረስ ባርነት ውስጥ እስኪገባ ድረስ ጭምር ሲንገላታ የነበረ ሰው ነው። ረሱል ሰለላሁ ዐለይሂ ወሰለም ማን እንደሆኑ ለማወቅ ሶስት ምልክቶች ተሰጥተውት ነበረ። አንደኛው የሚመጡት የአረቢያ የመዲና ምድር የተምሮች ምድር ውስጥ እንደሆነ ተነግሮት ነበረ። በሁለተኛ ደረጃ ደግሞ ያ የተመሰከረለት ቃል የተገባው ነብይ ሲመጣ ሰደቃን አይቀበልም፣ ነገር ግን ስጦታን ይቀበላል ተብሎ ነበር። ሶስተኛውና የመጨረሻው ምልክት ደግሞ ጀርባው ላይ የነብይነት ማህተም ምልክት አለበት ተብሎ ተነግሮት ነበረ። መዲና ከገባ በኋላ አንደኛውን ምልክት አጠናቀቀ። ከዛ ረሱል ሰለላሁ ዐለይሂ ወሰለም በሂጅራ ጊዜ ከመካ ወደ መዲና ሲገቡ እሳቸው እንደሆኑ ገምቶ በጣም በደስታ በፈንጠዝያ ከነበረበት ዛፍ ላይ እስኪወድቅ ድረስ ምን ያገባሃል ተብሎ አሳዳሪው እስኪመታው ድረስ ጓጉቶ ነበረ። ግን ሰልማን ሁል ጊዜ ሀሳቡ መመታቱ መሰቃየቱ ሳይሆን ሀቅን ማግኘቱ ትክክለኛ መንገድን ማግኘቱና ሪሳላ ውስጥ መገኘቱ ነበረ የነበረው። ሰልማን ረሱል ሰለላሁ ዐለይሂ ወሰለም ናፍቆ መዲና ሲመጡለት እሳቸው መሆናቸውን ለማረጋገጥ ተምር ይዞላቸው ይሄዳል። ተምሩን ይዞላቸው ሲሄድ ሰደቃ ነው ይላቸዋል። በመጀመሪያው ቀን ሰደቃ ነው ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ሰጡ፣ ግን እሳቸው አልበሉም። የሰልማን የልብ ምት ተጨመረ። ሁለተኛው ምልክት ሊሟላለት እየሆነ ነው። በሁለተኛው ቀን መጥቶ ስጦታ ነው ብሎ ሲሰጣቸው ተምሩን እሳቸውም ሰሃቦቻቸውም አብረው በሉት። ስለዚህ ስጦታ ተቀበሉ። መካ ውስጥ መዲና ውስጥ ነው ያሉት፣ የተምሮች ሀገር ነች። ሁለት ምልክቶች ተሟልተዋል። የመጨረሻው ምልክት የተናፈቀው ነቢይ መምጣቱን ለማወቅ ከጀርባቸው ያለውን ምልክትና ማህተም የነቢይነት ማህተም ማረጋገጥ ነበረ።
ከጀርባቸው ያለውን የነቢይነት ማህተም ለማረጋገጥ ሲጣጣርና ሲዟዟር አይተው ረሱል ሰለላሁ ዐለይሂ ወሰለም ገብቷቸው ጀርባቸውን የለበሱትን ኩታ ያወልቁለታል። ስለዚህ ምልክቱን ያያል። ሶስቱም ምልክት ተሟላለት። ይሄ በሰልማን ሕይወት ውስጥ በጣም እጅግ በጣም ልዩ የሆነ ቅጽበት ነበረ። እጅግ በጣም የተለየ ደስታ ነበረ የተሰማው ሰልማን። እጃቸውን እግራቸውን እየሳማቸው በደስታ ማዕበል ውስጥ ነበረ የገባው። እጅግ በጣም ነበር የተደሰተው ሰልማን ሀቅን በማግኘቱ። ያ ሁላ ዘመን የናፈቀለትን ነቢይ፣ ያ ሁላ መስዋዕትነት የናፈቀለትን ነቢዩን፣ ወደ ቀጥተኛ መንገድ የሚመራውን ነቢይ ያገኘበት ቅጽበት ስለነበረ ሰልማን በጣም ተደስቶ ነበረ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለምን በዛ ሁላ ጨለማ መሀል ግለሰቦችም በዚህ መልኩ ናፍቀዋቸው ነበረ። መናፈቅ ብቻ ሳይሆን ከዛ ሁላ ጨለማ በላይ ሆነው መስዋዕትነት ከፍለው እሳቸውን መንገድ ለማግኘት፣ የእሳቸው መስመር ላይ ለመመራት በጣም እየጣሩና መስዋዕትነት እየከፈሉ፣ እየለፉ፣ እየፈለጉ፣ እያነበቡ፣ እየጓጉ ነበረ ሲጠብቋቸው የነበረው ሰለላሁ ዐለይሂ ወሰለም።
ናፈቁን፣ ናፈቁን፣ ናፈቁን ያ ረሱላላህ።
ስለ ነቢዩ ናፋቂዎች ስናወራ ደግሞ አብደላህ ኢብን ሰላምንም ደግሞ መርሳት የሌለብን ግለሰብ ነው። አብደላህ ኢብን ሰላም ስሙ ከእስልምና በፊት ሁሰይን ኢብን ሰላም ነበር። የታወቀ እንትን ነበር፣ የይሁዲ እንትን ሰው ነበረ። በጣም የተማረ፣ በጣም ያነበበ፣ በጣም የቀራ ነበር የይሁዳን መጽሐፎችም እና በመሀላቸው በጣም የተከበረ ሰው ነበር። በኑ ቀይኑቃ የሚባል ጎሳ ውስጥ ነበር የሚኖረው። በኑ ቀይኑቃ ማለት ደግሞ መዲና ውስጥ የነበረ ጎሳ ነበር እና ከዛ በፊት ግን መዲና ውስጥ አልነበረ የሚኖሩት እነዚያ ይሁዳዎች። በጣም ነቢይ ናፋቂ ነበሩ። ሁሌ ወሬያቸው ይሄ ነው፣ ነቢይ ሲመጣ እንዲናረጋለን፣ ነቢይ ሲመጣ የበላይ እንሆናለን የሚሉ ነበር እና አብደላህ ብን ሰላም ደግሞ መሪያቸው ነው፣ ሊቃቸው ነው፣ አዋቂያቸው ነው። ከዚህም በላይ ደግሞ በጣም ፍትሐዊ ሰው ስለነበር ሁሉም ሰው የሚወደው ነው በህብረተሰባቸው ማለት ነው። ከዛ ግን ወሬ መጣ። ያው በዛ ሰዓት ላይ ቴሌቪዥን፣ ኢንተርኔት ምናምን የለም፣ በለፋፊ ነው። መዲና ላይ ነቢዩ ወደ ስለዚህ ነቢዩ ከተላኩ ቆይቷል፣ 10 ዓመት ሆኗል። ግን ከሂጅራ ከ13 ዓመት ሙሉ በኋላ ነው ሂጅራ ያደረጉትና የነቢዩ መምጣት መዲና ላይ መወራትና መበሰር ሲጀምር አብደላህ ኢብኑ ሰላም በጣም ትልቅ ሰው ነበሩ። ወደ 60 ዓመታቸው ነበርና ተነስተው መካ መሄድ የሚችሉበት አቋም ላይ አልነበሩ። በጣም ግን ደስ ብሏቸው መካ ሲመጣ መዲና እስኪመጣ እየጠበቁ ነበረ። ገና ነቢዩ ሰለላሁ ዐለይሂ ወሰለም መስጅድ አልቁባ እያሉ ገብት መዲና ሳይገቡ ከመዲና ጥቂት ኪሎ ሜትር ቁባ ላይ እንደሰፈሩ አብደላህ ውሰዱኝ አሉ። ውሰዱኝ፣ ነቢዩን አገናኙኝ አሉ። በጣም ትልቅ ሰው ናቸው። ከወጣቶች ጋር መጋፋት አይችሉም። ሄዱ። ህዝቡ ግን በፍጹም ነቢዩ ጋር ሊያስደርሳቸው አልቻለም። ሁሉም ህዝብ ነቢዩን እየጠበቀ ነበር። ከፍ ያለ ቦታ አውጡኝ አሉ። በቃ እኔ ነቢዩን ማየት አለብኝ፣ ከፍ ያለ ቦታ ላይ አውጡኝ አሉ። ከፍ ያለ ቦታ ላይ አወጧቸው። ከሩቅ ሆኜ ነቢዩን ሳያቸው ፊታቸው ነቢይ እንደሆነ ነገረኝ። በቀጥታ አወቅኳቸው። ፊታቸው ላይ ያለው መረጋጋት፣ ውበታቸው ነቢይ እንደሆነ ነገሩኝ። ሰው እስኪ በተን ጠበቅኩኝ። ከዛ ልክ ሰው ሲበተን ፊት ለፊታቸው ሄድኩኝና እኔ እስልምና መቀበል ፈልጋለሁ፣ እዚሁ ሸሃዳ አስይዙኝ አልኳቸው። በቃ አምኛለሁ already። ይሁዳዎች በአጠቃላይ ነቢይ መምጣቱን ሰምተዋል፣ ግን ከነሱ ወገን ስላልመጣ ተናደው እስልምናን አልተቀበሉም ነበር። አብደላህ ግን ነቢይ መላኩን ነው የምፈልገው፣ ከየትም ከየትም ይሁን ዋናው ነቢይ መላኩ ነው ብለው ቀጥታ ሄደው እስልምናን ተቀበሉ። እንደውም ህዝቦቻቸው እንትን እስኪሉ በጣም ስለሚወዷቸው አብደላህ ከተቀበለ እስልምናን እናንተ ትቀበላላችሁ ሲባሉ ወይም አዎ ሊቃችን እኮ ነው፣ ከመሀላችን የሚገኝ ሊቅ ነው አሉ። አብደላህ ከመሀላቸው ወጥቶ እኔ እስልምናን ተቀብያለሁ ሲል ኧረ እኛ አናውቀውም ይሄን ሰው ብለው እስከ መካድ ደረሱ። ግን አብደላህ እውነቱን ስለተገነዘበ የሚናፍቀውን ሰው አገኛቸው። ጥቂት ዓመት፣ ብዙ ዓመት አልቆይም። አብደላህ ሰላም ከሁሰይን ስሙ ወደ አብደላህ ራሱ ነቢዩ ስ ሰለም ነው የሰጡት። አንተ የአላህ ባሪያ ነህና ስምህ አብደላህ ቢሆን ይሻላል ብለው አብደላህ ብን ሰላም ያሰኙት ራሱ ነቢዩ ነበሩና አብደላህ ብን ሰላም እንደነ ዘይድ ሳይሆን ናፍቆቱን የናፈቃቸውን ነቢይ ሊያገኝ ይችላል ማለት ነው።
እንግዲህ almost ይሄ ኢስላም የሚባለው ነገር ጠፍቶ አላህም በአንድ አምልኮ እንደ አንድ አምላክነት መያዝ ጠፍቶ በጣም የሚያስጠሉ የሆኑ ሃይማኖት ተብሎ የተያዙ ነገሮች መፈጠራቸው በራሱ ረሱሉ ሰለላሁ ዐለይሂ ወሰለም እንዲናፈቁ አድርጓቸዋል። ጣዖት ማምለክ፣ እሳት ማምለክ፣ የተለያዩ ነገሮች እና አላህ ሱብሓነሁ ወተዓላ በጣም ጥቂት በጣት የሚቆጠሩ ሰዎች እንጂ በአረቡ ዓለም ውስጥ ዓለም ላይ በአጠቃላይ ተረስቶ ነበርና ያ ነገር ረሱሉ ሰለላሁ ዐለይሂ ወሰለም በጣም እንዲናፈቁ አድርጓቸዋል። እና እንደ ግለሰብ ስናይ ብዙ ሰዎች ረሱሉን ሰለላሁ ዐለይሂ ወሰለም እነዛ ጥቂት ብለን ያስቀመጥናቸው ውስን ሰዎች ረሱሉን መናፈቅ ውስጥ ገብተው ነበረ። ምንድን ነው ይሄ በጣም የሚያስጠላ የተጨማለቀ መለኮታዊ ነገር ውስጥ ገብተናል እና እንዴት ነው የሚሆነው የሚል ነገር፣ አላህን በአንድነት የማምለክ ፍላጎት ነበረባቸው። እና ለምሳሌ ሰልማን አልፋሪስን ብናይ ከፋርስ በጣም ብዙ ሀገሮች ወደ ሻም ወደ ምናምን እያለ የተለያዩ ባህታዊዎች ጋር እየቀያየረ አራት አምስት ትላልቅ ሰዎች ጋር እየቀያየረ ረሱሉን የመጠበቅ የመናፈቅ ነገር እናይበታለን። ምድርም ረሱሉን ሰለላሁ ዐለይሂ ወሰለም ናፍቃ ነበር። ምክንያቱም በጣም በደሎች ተንሰራፍተውባት ስለነበር ምድር የቆመችው በፍትህ ነው። አላህ ሱብሓነሁ ወተዓላ በፍትህ ነው ያቆማትና ምድር በራሷ ረሱሉን ሰለላሁ ዐለይሂ ወሰለም ናፍቃ ነበረ። የሰዎች በደል፣ ባሪያ ተብሎ በጣም መጨቆን፣ ሀብታሞች በሀብታቸው የሚያዙበት፣ ጉልበት ያላቸው በጉልበታቸው፣ ስልጣን ያላቸውም ሰዎች እንደዛው በስልጣናቸው በጣም ተመጻድቀው ከበታች ያሉትን ሰዎች በጣም የሚበድሉበት ዘመን ነበርና ምድር ይህንን ነገር አትቀበልም ነበርና ረሱሉን ሰለላሁ ዐለይሂ ወሰለም ትናፍቅ ነበር። እሳት ይነድባት ነበር ለአምልኮ። ያ ነገር አላህ የሚያስቆጣው ነው፣ ምድር በራሷ አትፈልገውም። እና እነዚህ ነገሮች አሉ በጣም ረሱሉ እንዲናፈቁ ያደረጋቸው ነገር። ማህበራዊ ኑሮም ስናይ ለሴቶች የነበረው ቦታ፣ እንደው እኔ እንደ ሴት የሴቶችን ነገር ሳነሳ በጣም እንዲናፈቁ ያደረጋቸው ነገር ሴት እስከነ ህይወቷ የምትቀበርበት ዘመን ነበርና በጣም ይናፈቁ ነበር። የሚገርመው ሰዎች ብቻ ሳይሆን ጅብሪል ዓለይሂ ሰላም ረሱሉን ይናፍቅ ነበረ። ነቢዩላህ ኢሳ ዓለይሂ ሰላም ከተላኩ የታሪክ ሰዎች 450 ዓመት gap ነበር ይላሉ። ተቀራራቢ እንደዛ አይነት ረዥም ጊዜ ነበርና ጅብሪል ደግሞ የተወከለው በሚገርም ከሰማይ ከአላህ ጋር ለመላእክቶች፣ ለነቢያቶች፣ ለአንቢያዎች መልእክት ማውረድ ነበር። ይሄ የእሱ field ነው። በቃ ዋህይን ወደ ምድር ማምጣት ነበር እና 450 ዓመት ምንም ዋህይ ሳያወርድ ነበር የቆየው። እና አንዳንድ ጊዜ ይሄ ጋሩ ሒራ የሚባለውን ታሪክ ስንሰማ ጅብሪል ዓለይሂ ሰላም ረሱሉን ሰለላሁ ዐለይሂ ወሰለም እንቅ አድርጓቸው ነበር የሚል ነገር እንሰማለን። እና በአንድ side ነው የሚወራው እና የታሪክ ምሁሮች አንዳንዶቹ ሲያነሱት ከናፍቆቱ የተነሳ ነው እቅፍ ያደረጋቸው ይላሉ። እና ሁሉን ነገር ነበር ረሱሉን ሰለላሁ ዐለይሂ ወሰለም በጣም በናፍቆት፣ በፍቅር፣ በጉጉት ይጠብቃቸው የነበረ። እና ጅብሪል ዓለይሂ ሰላም እዛ ዋሻ ውስጥ የመጀመሪያውን የቁርአን ምዕራፍ ይዞ ሲመጣ ኢቅራእ ሲላቸው የነበረው ሂደት ስናይ እቅፍ ነው ያደረጋቸው። እንደው ናፍቀኸኝ ነበር፣ ስንት ጊዜ ስጠብቅህ የነበረው፣ ይሄ ሁሉ ዘመን እኮ አንተን ስጠብቅ ነበረ፣ እንደው መጣህልኝ አይነት ነው አቀባበሉ የነበረው። እና ሁሉም ነገር መናፈቅ ብቻ ሳይሆን በጣም ጉጉት የተሞላበት፣ ስስት የተሞላበት እንትን መጠበቅ ነበረ የሚጠብቁት። እና ሁሉ ነገሮች universe ኡ በጠቅላላ ረሱሉ ሰለላሁ ዐለይሂ ወሰለም እንደ ባህሪም ሊናፈቁ የሚገባቸው ነብይ ናቸው። ምክንያቱም እነዛ ነገሮች ይሄ ጨለማው፣ በደሉ፣ የማህበራዊ ቀውሱ፣ የሃይማኖት መበረዙ ሁሉ እንደ ግለሰብ የግለሰቦች በደል እነዛ ሁሉ ነገሮች ማንም ሊያስተካክለው አይችልም ነበር። ማንም ምንም ቢመጣ ምንም አይነት ስልጣኔ፣ ምንም አይነት የምሁር፣ የፈለገ ተመራማሪ፣ የፈለገ ነገር ቢሆን ምንም የሚያስተካክል፣ ሐታ መላኢካ ምድር ቢወርድ አይስተካከልም ነበረ። የሰው ልጅ ሆኖ እንዲህ በናፍቆት የሚጠበቅ አንድ ግለሰብ መምጣት ነበረበትና ያ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ብቻ ነው መሆን የሚችሉት። ፍቅር ናቸው፣ በራሳቸው አፍቃሪ ናቸው፣ ናፋቂ ናቸው። ናፋቂነታቸው የሚገርመው በዛ ዘመን እኛ እናፍቋል ናፈቁኝ ብለው ያሉበት ተጨባጭ አለና ሚናፍቅ ሰው የግድ ይናፈቃል። እና ረሱሉ ሰለላሁ ዐለይሂ ወሰለም እንደ ባህሪም የሚናፈቁ ነበርና ሁሉ ነገራቸው ሁሉ ነገርም ዩኒቨርሱ ሁሉ እየናፈቃቸው ነበረ። ሰሓባዎች እኮ አጠገባቸው ቁጭ ብለው እያያቸው ይናፍቋቸዋል። ቤታቸውም ሲሄዱ ይናፍቋቸዋል። ምን አይነት ነገር ነው! በቃ የእሳቸው መናፈቅ ወላሂ በቃል የሚገለጽ አይደለም። አይደለም በእኛ ሰሓባዎችም ገልጸው አልቻሉትም። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ሲናፈቁ የመጡ፣ እንደተናፈቁ የኖሩና እየተናፈቁም ካለፉ በኋላም እየተናፈቁ ያሉ ነቢይ ናቸውና ኢላ የውመል ቂያማ ነው የሚናፈቁት። እና ያ ዘመን፣ ያ ጨለማ፣ ያ በደል በዛ የሚናፈቅ ሰው ነው የተወገደው። የሰው ልጅ የሴት ልጅ መቀበር በዛ የሚናፈቅ ሰው ነው የተወገደው። የባሪያዎቹ በደል በዛ የሚናፈቅ ሰው ነው የተወገደው። እንደዛ ውጥንቅጡ የወጣ የሃይማኖት መበረዝም በዛ የሚናፈቅ ሰው ነው የተወገደውና ረሱሉ ሰለላሁ ዐለይሂ ወሰለም እንዳልኳችሁ ምድር የናፈቃቸው፣ መላኢካ የናፈቃቸው፣ ግለሰብም የናፈቃቸው ነበሩና እንዲናፈቁ ካረጋቸው ነገሮች ውስጥ ያነሳናቸውን ራሱ በደንብ ብናይ አላህ ሱብሓነሁ ወተዓላ ከአደም ጀምሮ እስልምናን ነው የፈጠረው ለሰው ልጆች እንደ ሃይማኖት። ኢነ ዲነ ዒንደላሂ ልኢስላም ነው። አላህ ዘንድ የተወደደው እስልምና ሃይማኖት እስልምና ብቻ ነበረ። በእርግጥ እንደ ረሱሉ ሰለላሁ ዐለይሂ ወሰለም ዓለም ናፍቋቸው ነበር ስንል አንዱ ሌሎች ነቢያቶች ለተወሰነ ማህበረሰብ ወይም ለተወሰነ አገር፣ ለተወሰነ ሰው ራሳቸውን ብቻ አላህ እንዲገዙ ነቢይ አድርጎ የተላኩ ነበሩ። ረሱሉ ሰለላሁ ዐለይሂ ወሰለም ግን ለዓለም ነው የተላኩት። እና እስልምና የሚባለው ነገር ጠፍቶ፣ አላህን በአንድነት አምልኮ ጠፍቶ በጣም የሚገርም የአምልኮ አይነት ውስጥ ገብቶ ነበር። ለምሳሌ ከሚገርመው ነገር ሰዎች የሚበሉት ቴምር ይሰሩና አምላክ ብለው ያመልኩታል፣ ሲርባቸው ይበሉታል። ይሄ በጣም የሚገርም ለሰው ልጅ ለአእምሮ የማይቀበል፣ የሰው ልጅ እኮ ምድር ላይ ከተፈጠረ ነገር ሁሉ ትልቅ የሚባለው አእምሮ ነው። አእምሮ የተሰጠው ሰው እንዴት የሚበላውን ነገር ያመልካል? ይሄ ሃይማኖት የሚባል ወይም አምልኮ የሚባል ነገር እንዴት ዝቅጥ ብሎ እንደነበረ በዛ ዘመን የሚያሳይ ነው። ያመልከዋል። የሚፈልገውን ነገር እኮ ነው የሚጠይቀው። እንዲህ አርግልኝ፣ እንዲህ አርግልኝ፣ አንተ ጌታዬ ነህ፣ አንተ ነህ የምትጠብቀኝ፣ አንተን ብቻ ነው ወደ አንተ ብቻ ነው የምጠጋው፣ አንተን ብቻ ነው ማመልከው የሚለውን አምላክ ሲርበው መብላት ማለት በጣም የሚከብድ ነው። ሌላኛው ደግሞ በጭቃ፣ ጭቃ ይሄ ዝም ብሎ እኛ አሁን ጭቃ ቢነካን የምንታጠበውን ማለት ነው። በዛች በሚጸየፋትና በሚታጠበው ጭቃ አብኩቶ አምላኩን ይሰራል። ከዛ ይህንን አምላክ ይገዛዋል። ሊሰበር ይችላል፣ ይበላሻል። እና ሲሰበርም አእምሮውን አያሰራም። እኔ የሚሰበር አምላክ ነው እንዴ? ደግሞ በምረግጠው ጭቃ ነው እንዴ አምላክ የምሰራው ብሎም ማሰብ እስከማይችል ድረስ የሃይማኖት መበረዝና የሰዎች አስተሳሰብ፣ ይሄ ትልቁ ነገር አስተሳሰብ ነው። የሰው ልጅ አስተሳሰቡ ነው። ሰልማን አልፋርስ እኮ አስተሳሰብ ፍለጋ ነው ከሀገሩ ወደ ሻም፣ ወደ ኢራን፣ ወደ ምናምን እያለ መዲና ድረስ የመጣው። ይሄ ብሩህ የሆነ አስተሳሰብ ስለያዘ ነው። አእምሮ አልተቀበለለትም። በዙሪያ ያለው አባቱ ኃይለኛ እሳት አምላኪ ነበር። ልጁን በጣም ስለሚወደው አንድ ልጁ ነው። ምንድን ነበር ያደረገው? ያንን እሳት ልክ 24 ሰዓት ነው የሚቀጣጠለው። 24 ሰዓት እንዲቀጣጠል ለምን ፈለጉ? ጨለማን በመጥፎ ነው የሚተረጉሙት እነሱ። ብርሃን ሲሆን ደግሞ በጥሩ መንፈስ ነው የሚተረጉሙት። ስለዚህ ሁሌ ብርሃን መሆን አለበት ብለው ነው የሚያስቡት። ሁሌ ብርሃን እንዲሆን ደግሞ ያ እሳት መቀጣጠል አለበት።
እሳቱ ማቆም የለበትም። 24 ሰዓት ተቀጣጠለ ማለት የሚማገድ እንጨት መግባት አለበት። ስለዚህ ልጁ ምን አደረገው? ይሄንን እሳት እንዳይጠፋ ሹመት ማለት ነው፣ ትልቅ ሹመት ሰጠው። እንጨት እየጨመረ መቀጣጠሉን እንዲቀጥል ነበር ያደረገው። ከዛ ብርሃን ሲፈነጥቅ በቃ ጥሩ feeling አላቸው እነሱ፣ ጥሩ ነገር ነው፣ ደስ ይላል፣ ብሩህ ነገር ነው እያሉ ያስቡ ነበር። አባቱ ዋና የእሳት አምላኪ ነው፣ በጣም ሀብታም ነው። ሰልማን ግን አስተሳሰቡ ይሄን መቀበል አልቻለም። ሌላ ነገር፣ ሌላ እንትን ፈለገ፣ የሚያመልከው ነገር ፈለገና ያን ሁላ አገር በዛ ድሎት ያንን ድሎት ጥሎ ብዙ አባትየው ማሰቃይቶታል። ታሪኩ ረዥም ነው። የሄደው ረሱሉን ሰለላሁ ዐለይሂ ወሰለም ናፍቆ መዲና ድረስ እንደ ባሪያ ተገዝቶ ነው የሄደው። መዲና ለመምጣት ያለውን ሀብት ሁሉ ስለ ረሱሉ ሰለላሁ ዐለይሂ ወሰለም መምጣት እንደሚመጡ ሰምቶ ቅርብ ነው፣ በቃ ሊመጣ ነው እንዲህ አይነት ነቢይ ተብሎ የናፍቁት የነበሩ ባህታዊ ሰዎች ነግረዋቸው አላህን በአንድነት የሚገዙ በጣም ጥቂት ሰዎች አንዳንድ እየፈለገ አንዱ ሲሞት አንዱ ጋር እየጠቆመው ነው እዛ የደረሰው እና በዛ በተነገረው መሰረት ረሱሉን ሰለላሁ ዐለይሂ ወሰለም በናፍቆት እየጠበቀ ይናፍቁ የነበሩ ሰዎች ነግረውት እሱም በናፍቆት እየጠበቀ በነበረበት ሂደት አስተሳሰብ ነው እዛ ያደረሰው። እና እነዚህ ሰዎች የአስተሳሰባቸው ዝቅጠት እሳት ይገዛሉ፣ አልፎ በጭቃ አምላካቸውን ይሰራሉ፣ በሚበሉት ነገር አምላካቸውን ይሰራሉ። እንደዚህ አይነት የሃይማኖት መበረዝና የሰዎች አስተሳሰብ ዝቅጠት ነበረ። ይሄ ነገር ረሱሉን ሰለላሁ ዐለይሂ ወሰለም እጅግ በጣም እንዲናፈቁ ካደረጋቸው ዋናና ትልቁ ነገር አንዱ ነው። ከዛ በኋላ የሴት ልጅ ደግሞ ጋር ስንመጣ ጨርሶ ሴት ልጅ ወለደ ከተባለ አፍሮ ከሰዎች ጋር የማይቀላቀልበት ማህበራዊ ኑሮ በጣም የተቃወሰ የሚሆንበት ዘመን ነበረ። ወይ መግደል አለበት ወይ ደግሞ መደበቅ ነው ያለበት። በጣም ያፍር ነበረ። ስለዚህ ይወስናል። አይ ትደግልኝ ካለ አንገቱን ደፍቶ ይኖራል። ካልሆነ ደግሞ አይደለም ምን አሳቀቀኝ እንዴ ለምን ገድያት አልገላገልም ይላል። እንዴት ጭካኔ የሞላበት ዓለምም እንደነ አባት የወለደ አባት ልጅን መቅበር ማለት የግድ ረሱልን ያስናፍቃል። በጣም እዝነት ነው ይዘው የመጡት። ስለዚህ መናፈቅ አለባቸው ረሱሉ ሰለላሁ ዐለይሂ ወሰለም። ይቺን ልጅ ቀብሯት ነው የሚገላገለው። እንደዚህ ሲሆን ምድር እንዴት ውጥንቅጧ እንደወጣ መሳል ቀላል ነው። እኛ ዝም ብለን አሁን ስናየው ለነሱ ፋንታ እኛ አልናፈቅንም ረሱልን ሰለላሁ ዐለይሂ ወሰለም እዛ ድረስ የሚያደርስ ነበርና ይሄ ክስተት ነበር የተከሰተው። እንደ በደል ደግሞ ስናይ ባሪያ ሰው አልነበረም የሚመስላቸው። የሆነ እነሱን እንደፈለጉ ሊያደርጉት የመጣላቸው የሆነ ግዑዝ ነገር በቃ ቢመቱት ማያማው፣ በጣም ብዙ ስራ ቢያሰሩት የማይደክመው፣ ባይበላ የማይደክመው፣ ቢሰደብ የማይሰማው፣ ምንም አእምሮ የሚባል ነገር ይሄ የሰው ልጅ sense ሊያደርገው የሚችለው ነገር በጠቅላላ የሌለው እስከሚመስላቸው ድረስ እንደዚህ አይነት ነገር ነበር። እርስ በራሳቸውም ያላቸው ነገር በጣም በጦርነት የሚያምኑ ሰዎች ነበሩ። በትንሽ ነገር ለመገዳደል የሚነሱ ሰዎች ነበሩ። ዝሙት በጣም የተንሰራፋበት በቃ እንደ normal ነገር የሚቆጠርበት በጣም አጸያፊ፣ አንድ ልጅ አባቱን አያውቅም። የብዙ ሰው ልጅ ሊሆን ይችላል። እንዲህ አይነት በጣም ፈሳድ የበዛበት የተጨማለቀ ምድር ነበር የነበረው እና ሁሉ ነገር አሁን እዚህ ላይ ሆነን ራሱ ስናስበው በጣም ከባድ ነው። Imagine አሁን አንድ ሰው አባት ተብሎ ወልዶ በእሷ ፍላጎት ራሱ አይደለም የመጣችው ምድር ላይ። በጣም የሚያሳዝነው ነገር በራሱ ፍላጎት የመጣን አንድ አካል ያለምንም ርህራሄ ልክ የሆነ ድመት እንኳን የሆነ እንስሳ እንኳን ስንቀብር እኮ ያው አንዳንድ ሰዎች ዝም ብለው ይጥላሉ። አንዳንድ ሰዎች ለአካባቢው ጽዳት ብለው ይቀብራሉ። የሆነ የሞተ ነገር እንኳን አካባቢ እንዳይቆሽ እንኳን ሲቀበር የሆነ ነገር የሆነ ስሜት አለው። በራሱ ጊዜ እንኳን ሞቶ ልጅን የሚያህል ነገር ለዚያውም በህይወቷ እያለች የሚገርም ነገር ነው። ምናልባት እኮ አንዳንዶቹ ሲያወሩ ሰይድና ዑመር ረዲየላሁ አንሁ ከሚያለቅሱበት ነገርና ሁለት ነገር ነበራቸው። በጣም ከዚህ ጋር የተያያዘ ነገር አለው። ከሃይማኖት መበረዝ ጋርና ከበደል ጋር የተያያዘ ታሪክ አላቸውና የሚያስቀኝና የሚያስለቅሳቸው ነገር ነበረ እና ሲጠየቁ የሚያስቀኝ ነገር እንደው አምላክ ብለን ሰርተ ነው ከዛ በኋላ የምንበላው የነበረውን ነገር በቴምር አምላካችን ብለን እንሰራለን፣ ከዛ እንበላለን። ሳስበው አሁን በጣም ያስቀኛል፣ ይገርመኛል። ሌላው የሚያሳዝነኝና የሚያስለቅሰኝ ግን የቀበርናቸው ልጆች፣ ሴት ልጅ ሴት ስለሆነች ብቻ አባቴ አባቴ እያለች የተቀበረችበትን ተጨባጭ ነው በጣም እያስለቀሰኝ ያለው የሚያሳዝነኝ ነገር ይላሉና ዝም ብለን ስናስበው የሰው ልጅ ሕይወት ኖሮት ለዛውም ሴት ለዛውም ልጅ ለዛውም ሕፃን በጣም የሚያጓጓ ሰዓት፣ በጣም እሷም አንተ የምትፈልግ አባቷ የምትፈልግበት ሰዓት፣ አባትም ልጅ የሚፈልግበት ሰዓት ስናስበው የሰው ልጅ ሊሰራው የማይችለው ነገር ነው። ምን ያህል ጭካኔ የተሞላበት ዓለም እንደነበረ በደንብ የሚያሳይ አንድ ምሳሌ ነው የሚሆንልንና ያቺን ሴት ዓለምንም በደሏ። ለዚህ ነው አላህ ሱብሓነሁ ወተዓላ ትጠየቃለች የቂያማ ቀን ይላል። ቢአይ ዘንቢን ቁቲለት፣ በምን ወንጀል ነው እቺ ህፃን ልጅ የተቀበረችው? ምን ሰርታ ነው ተብላ ትጠየቃለች ይላል። አላህ ስላላወቀ አይደለም፣ እንደው የነገሩ ክብደት በጣም ከባድ ስለሆነ የቂያማ ቀን ትጠየቃለች ይላል አላህ። ምንድን ነው የሰራሽው ነገር? በምን ወንጀልሽ ነው አባትሽ የወለደሽ አፈር ቆፍሮ እስከነ ህይወትሽ የቀበርሽ ምን ሰርተሽ ነው ተብላ ትጠየቃለች ይላል አላህ። የነገሩ ከባድነት በዚህ መልኩ የቂያማ ቀን እንደው በዚህ ሁኔታ የተገለጸ ክስተት ወይም በደል የለም። ቁርአን ላይ በቃ በምንድን ነው የተገደልሽው ተብላ ትጠየቃለች ይላል አላህና በጣም ከባድ ነው። ዝም ብሎ አንድ ሰው ሁሉ አሁን ልጅ ያለው ሰው እንኳን ልጅ ያለው ሰው የሌለውም ሰው ያስበው ዝም ብሎ ሲያስበው አንዲት ልጅ ተይዛ እንደውም አንዳንዶቹ ታሪክ ላይ ዝንጥ ያደርጓቸውና ነው እንዴት ያለ ነገር ነው፣ እንደውም እኮ ሽፍንፍን ብላ ድብቅብቅ ብላ ሲቻል ገሎ ነበረ እንደውም መቅበር እዛ አፈር ውስጥ እያያት ምናምን አፈር እኮ ጺም ላይ ያራገፈችለት ሁላ ታሪክ አለና በጣም የሚዘገንን ነገር ነው። በጣም አስጸያፊ ከአንድ ሰው የማይጠበቅ እንስሳዊ ነው ራሱ ልንለው የማንችል በጣም እጅግ የሚከብድና የሚያሳዝን ታሪክ ነው የምናይበት። ይሄ ክስተት ረሱሉን ሰለላሁ ዐለይሂ ወሰለም ባይናፍቅ ነው የሚገርመው። እንዲሁ ስለ ናፍቆት እናወራለን እንጂ የነበሩት ነገሮች ሁሉ ዩኒቨርሱም ሁሉ ነገሩ ረሱሉን ሰለላሁ ዐለይሂ ወሰለም ባይናፍቅ ይገርማል በጣም። እና ረሱሉ ሰለላሁ ዐለይሂ ወሰለም ሲናፈቁ ለረዥም ጊዜ ሲናፈቁ ቆይተው ነው የመጡት። ከዛ በኋላም ሰሃቦቹ እንደው ያ ረሱላላህ እኔ እኮ ቤት ሆኜ ትቼህ ሲሄድ በጣም ትናፍቀኛለህና እንዱ ብዬ ሳስበው ጀነት ያንተ ቦታ ሌላ ነው፣ የኔ ቦታ ሌላ ነው፣ እንዴት አድርጌ ነው የምችለው ብዬ አስቤያለሁና እንደው ጀነት ከጎንህ እንደሆን እንደው አድርግልኝ እስከ ማለት የተደረሰበት ናፍቆት ያላቸው ነብይ ናቸው። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም መናፈቃቸው ለሳቸው ሳይሆን ለኛ ነው ጥቅሙ። አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ። ኸይር፣ ያው ረሱሉ ሰለላሁ ዐለይሂ ወሰለም እንዳልነው ሁሉ ነገር ነበር የናፈቃቸውና እንደ ምድር ፈሳድም እንደ መብዛቱ አላህ የሚያስቆጡ ነገሮች ስለበዙ በጣም ስንት ዓመት ይነድ የነበረ እሳት ረሱሉ ሰለላሁ ዐለይሂ ወሰለም ሲወለዱ የጠፋበት ታሪክ ሁሌ የሚወራው አለና ያ ናፍቆቷ የረካበት ምድር ናፍቆቷ የረካበትን ታሪክ ነው የምናየው። እንደ ግለሰብ ሰልማን አልፋሪስም እንደዛው በናፍቆት ምክንያት እድሜውን ሙሉ ሀብቱን ትቶ ድሎቱን ትቶ በጣም የሚወደው አንድ ብቻ ነው ያለው ለአባቱ፣ ያንን ሁላ ትቶ በናፍቆት የኳተነበትን እንደ ግለሰብ ያንን እናያለን። የሰይድና ጅብሪል ዓለይሂ ሰላም የናፍቆቱንም ሂደት ጋሩ ሂራ ውስጥ ያለውን ክስተት እናያለን እና ረሱሉ ሰለላሁ ዐለይሂ ወሰለም በቃላት ሊገለጽ አይደለም፣ በእኔ በማንም ሊገለጽ በማይችል መልኩ ይናፈቁ ነበርና ያንን ነው የምናየው።
ናፈቁን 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 ያ ረሱላላህ።